ሴት ባሏ ሲክዳት ወይም በእሷ ላይ ሲያገባባት ማንም ሴት ሚስጥሯን ሚዲያ ላይ ማውጣት የምትፈልግ ያለ አይመስለኝም። እቺ ሴት በጣም ስለተቸገረች፣ ሶስት ልጅ ስላላት፣ መስራት ደግሞ ያልቻለችበት ምክንያት ሆዷ እርጉዝ ናት። የ8 ወር እርጉዝ ስለሆነች መስራት ስላልቻለች
ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁ።
እኛ ምን አገባን? እኛን አማክረሽ ነው እንዲ ያገባሽው? ስደት ላይ አይደለም ሶስት አራት ልጅ፣ አንድ ልጅ ከባድ ነው። አታፍሪም እንዴ? ምንም የማያውቁ ልጆች ሶስት ልጆችን ይዘሽ በዛ ላይ እርጉዝ ነኝ አልሽ፣ በዛ ላይ የሰው ዕዳ አለብኝ አልሽ። እንዴት ነው ሰው እርጉዝ ሆኖ የሰው ዕዳ የሚኖርበት? ሊኖርበትም ይችላል፣ አላውቅም እንግዲህ ስለዚህኛው ጉዳይ ማለት ነው። እና ያለሽበት ልጅ ለምን ተወለደ እኮ አይደለም። ልጅ እኮ ያለ ስጦታ ነው። ልጅ የሚፈልግ ብዙ አለ። ነገር ግን ያለሽበትን ቦታ ማወቅ አለብሽ። ስደት ላይ ነው ያለሽው። አገርሽ ላይ ቢሆን 30 40ም ወለጃ አይመለከተንም።
እኮ ነው። ምን አይነት ጅላንፎ ናት እንደ! ይኸውልሽ አንቺማ ማለት ነው አስወልዶ ሳይሆን ይኸውልሽ አስፈልፍሎ በደርዘን አስወልዶ ይክዳሽ ማለት ነው። የምሬን የዚችን እንባ የዚችን ስቃይ አንቺ ቅምስ አድርጊያት።
የሰው ልጅ አንዴ ይሳሳታል፣ ግን ያንቺ ግን በዛ። ስለ እስልምና ከአፍሽ አያምርም። ለስሙ የልጅ እናት ነሽ፣ ግን ምን አይነት አውሬ ብትሆኚ ነው አንቺ ውሻ ቤቷ ገብተሽ?
ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼ እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳ
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቼ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እነሆ በአዲስ ቪዲዮ መጥቻለሁ። እቺ ቪዲዮ አልሰራም ብዬ ሚዲያ ላይ ሰዎች ሲንጨራጨሩ አላስችል ብሎኝ ሴት ስለሆንኩኝ ተሰምቶኝ አስተያየት መስጠት ስለፈለኩ ይሄ ቪዲዮ ልሰራ ተገድጃለሁ። እና ይሄ ቪዲዮ እንግዲህ ፊት ለፊት እንደሰማችሁትም አለ፣ ከኋላ መጭንላችኋለሁ፣ በመሀልም አስገባላችኋለሁ። ድንገት ቲክቶክ፣ ፌስቡክ የሌላችሁ ሰዎች እንደ ልትሰሙት ማለት ነው። እቺ እህታችን እንደምታወራው ከሆነ ሶስት ልጆች አለኝ፣ ከሶስቱ ደግሞ ሆዴ ላይ ውስጥ የ8 ወር ልጅ አለኝ፣ ባሌን ጥሎ ሌላ ሴት አገባብኝ ብላ ሚዲያ ላይ በጣም ሲቸግራት ሚዲያ ላይ ወጥታ እርዱኝ አለች። እቺ እህታችን ሰዎች እንደ መርዳት ሲገባቸው በብዙ አስተያየት እየሰጡ ነው። ሴት መሆናቸው እረስተው ብዙ አስተያየት እየሰጡ ነው። በርቸ በራል ትላለች እናቴ፣ ይደርሳል። ዛሬ በእናንተ ባይደርስ ነገ በልጅ ልጃችሁ፣ በልጃችሁ፣ በልጅ ልጃችሁ ይደርሳል የሚባል ነገር እና አለና በርቻ ይባላል። እኔ አሁን አስተያየት መስጠት የፈለኩት ምንድን ነው? እቺ እህታችን እንደነገርኳችሁ በጣም ስለቸገራት ነው እንጂ ሚዲያ ላይ ወጣችሁ ማንም ሴት ባሏ ሲክዳት ወይም በእሷ ላይ ሲያገባባት ማንም ሴት ሚስጥሯን ሚዲያ ላይ ማውጣት የምትፈልግ ያለ አይመስለኝም። እቺ ሴት በጣም ስለተቸገረች፣ ሶስት ልጅ ስላላት፣ መስራት ደግሞ ያልቻለችበት ምክንያት ሆዷ እርጉዝ ናት። የ8 ወር እርጉዝ ስለሆነች መስራት ስላልቻለች በሰው ሀገር ላይ በጣም ይከብዳል። አገራችን ቢሆን እዚህ ጎረቤት አስቀምጠን ስራ እንሄዳለን። በሰው ሀገር ግን የት አስቀምጠን ስራ እንሄዳለን? በጣም ሲከብዳት እች ልጅ እርዱኝ አለች። እኔ አሁን ይሄ ሳይሆን የገረመኝ ሰዎች ነው የገረመው፣ ሴቶች ምሽ ወንዶች። ወንዶችማ አላህ ይስጣቸው ማሻአላህ። ወንዶች እኮ ወላሂ ላዚም፣ እኛ ሴቶች ግን በጣም የሚገርመኝ ነገር እዚች ልጅ አይዞሽ ያለን አቅም እንረዳሻለን ማለት ትቶ በስደት ላይ ሁሉ ልጅ ምን አስወለደሽ? እኛ ምን እናርግሽ? ስታገቢ ነግረሽኛል፣ ምን ስትይ ነግረሽና የምትሉ ሰዎች አስተያየት መስጠት አስፈልገኝ። ወላሂ ሐራም አለይኩም፣ መረ ሐራም አለይኩም። መርዳት ካልቻላችሁ እች ልጅ خلاص ቢያንስ share አድርጉ፣ አብሽር በሏት። ባደን 10 ብር 5 ብር ብትረዷት ራሱ ይጠቅማቸዋል። በርቻ፣ ነገ እናንተም ሴት ናችሁ፣ በእናንተ ሊደርስ ይችላል ይሄ ነገር። ይሄ ካልቻላችሁ ዝም በሉ። ለምን ሶስት ልጅ ትወልጃለሽ? ለምን አንድ ትወልጃለሽ? ለምን በስደት ከሀገርሽ የወጣሽው ብር ፈልገሽ ነው? በስደት ላይ ለምን አግብተሽ ወለድሽ? በስደት ላይ እንደዚህ እንደ አንድ ሴት እኮ በቀድሯ ነው የምትሄደው። አላህ ትዳሯ የት ሀገር እንደሆነ፣ የት ሀገር ይሁን ውጭ ይሁን የት ይሁን ትዳር አላህ የሚወፍቀው፣ አላህ እድላችን ያለው ቦታ ነው የምናገባው እንጂ ከስደት ወጥተሽ ለምን አግብተሽ በስደት ወለድሽ የሚለው አባባል መራ ከእናንተ ጋር አይሄድም። ከአላህ ስራ እየገባችሁ ነው። አንድ ሁለተኛ ደግሞ አንድ ሰው የሚያገባው መጀመሪያ ሴትም ወንድም የሚያገባው ራሱ በቁም ሊቀር ሳይሆን አግብቶ ሊወልድ ነው። ሴትም ልጅ ፈልጋ ወንዱም ልጅ ፈልጎ ባባ ማማ የሚፈልጎ ነው እንጂ አግብቶ ዝም ብሎ ቁም ቀር እና እቺ ልጅ ካላስ አግብታ ቁማ ትቀር። ለምን ወለድሽ? ለምን በስደት ወለድሽ? መራ ሐራም አለይኩም። ዛሬ እቺ ልጅ ቸግሯት ሚዲያ ላይ ሶስት ልጅ ስላላት ቸግሯት ሚዲያ ላይ ወጥታ አልቅሳ ሊሆን ይችላል። ነገ ግን ምን ይታወቃል? የአላህ ስራ በልጆቿ ልትደርስ ትችላለች። ዛሬ በስደት ለምን ወለድሽ? ማን ወለጅ ያለሽ? ማን እንደዚህ ያለሽ? ለብር ብለሽ ወጥተሽ በስደት አግብተሽ ወለድሽ ለምትሏት ሰዎች ነገ በዚህ ልጆቿ የምትኮራበት ቀን ይመጣል ኢንሻአላህ። እና ለእሷ የምታደናቅፍ ሰዎች አላህን ፍሩ፣ ወላሂ አላህ ፍሩ። ጥሩ አይደለም። ይሄ ቪዲዮ like share ያደረጋችሁ እሷ ላይ ለምን ወለድሽ ብሎ ማን ወለድሽ ብሎ ለሚሉ ሰዎች አድርሱልኝ። ሴት ናችሁ፣ በእናንተ ይደርሳል ባይነኝ። ቅር ካላችሁ አፉ በሉኝ። እና እኔ ሌላው ነገር ደግሞ የገረመኝ እሺ በሸሪያ ሂዶ ነው ሁለተኛ ሚስት ያገባው ካልን ይሄ ልጅ በሸሪያ ቢያገባ ኑሮ እቺ ሚስቱ ሚዲያ ላይ ወጥታ አታለቅስም ነበር። እሺ ተውት፣ እሱ እንዳለ ሆኖ እኔ ደግሞ በጣም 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 ያናደደኝ ነገር ምንድን ነው ታውቃላችሁ? የልጅቷ የሰውየው ሁለተኛ ሚስት ወጥታ ሚዲያ ላይ የምትንጣጣው ነገር ምን ችግር አለ? እኔ ልጆቿን እንትን እላለሁ ምን እላለሁ እንዴ? مو حرام عليكي አንቺ ሴት አይደለሽም እንዴ? አንቺ ሴት አይደለሽም? ዳይ ባሏን ቀማሽ። በዛ ላይ ደግሞ ውዶችዬ ድንገት ቲክቶክ ነው ላላ ያልሰማችሁ ማለት ነው። እቺ ልጅ በጣም best ጓደኛዋ ናት እያሉ ነው። በጣም ይከብዳል እኮ ጓደኛ ስትክድ በጣም ነው የሚያመው። የገዛ ጓደኛዋ ነው ባሏን ቀምታ እሷ ያገባችሁ። አግብታ ራሱ ሚዲያ ላይ ወጥታ ትፎክራለች። ስለ እሷ ሚስጥር ታወራለች፣ ትፎክራለች። ይሄ ከአንቺ ምንም አይጠበቅ። ሁለተኛ ሚስት ተብዬዋ ማለት ነው። እሷ እንደዚህ ጥሎ ሄደ። እመኚኝ፣ አንቺም አይቀርልሽ። በአንቺ አስተሳሰብ ሳይሆን አላህ ምን እንደሚያመጣብሽ አታውቂም። ስለዚህ የሰው ትዳር እያፈረሳችሁ የምታገቡ ሰዎች አይቀናችሁ። ለዛች ያልጠቀመ ለመጀመሪያ ሚስቱ ያልጠቀመ ወንድ ለአንቺ ይጠቅማል ብዬ እኔ አላስብም። በሸሪያ ራሱ ሚለው ራሱ በሸሪያ ራሱ ከተባለ ራሱ አቅም ካለው ነው። ምሽ እንደዚህ ሶስት ልጅ አራት ልጅ እያለ ትተህ እሷን ትተህ ሌላ አግባ ላላላላ ማስተዳደር ከቻልኩ አግባ የተባለው በስነ ስርዓት እንጂ ሚዲያ ላይ ሚስት እየወጣች እያለቀሰች አግባ የተባለ ነገር የለም። ከሁሉም እኔ ያናደረኝ ሁለተኛ ሚስት ተብዬዋ ነው ወጥታ የምትፎክረው። ምን ችግር አለ እኔ የረዳኋቸው ነው እኔ እንደዚህ እያልኳቸው ብላ እንትላለች። ግን ኢንሻአላህ ይሄ ነገር prank ይሆናል ብዬ ተስፋ አደርጋለሁ። እና እቺ ልጅ የምታውቁ ሰው ልጅ ቸግሯት ነው ሚዲያ ላይ ወጥታ ያለቀሰችው። አንቺ ደግሞ በጣም እንደ ጀግንነት ተሰምተሽ ሚዲያ ላይ ወጥተሽ የእሷ ባል እንደቀማሽ ጉራ እያደረግሽ ቪዲዮ እየቀረሽ እንትን ያልሽ ነው እና አይቀርልሽ፣ እመኝኝ አይቀርልሽ። የዛሬ ቪዲዮ ይመስላል። እስቲ አስተያየት የሚሰጡ ሰዎቹን ጋብዣቸዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ስደት ላይ ኢትዮጵያ እንኳን ረሃብ የለም።
ብዙ ሴጣን ሴቶችን አይቻለሁኝ፣ እንዳንቺ ግን አይቼ አላውቅም። እንግዲህ ችግር ከሀያትሽ አይጥፋ፣ ችግር ከህይወትሽ አይጥፋ። በላባትሽ ላይ ውረድ። እሱ መች ነው እሱ ያገባሽው ባል የምትይው?
ልራብ ይቅርና ማለት ነው።
እሱ መሄጃ አጥቶ አይደለ እንደ ሳምንት ሞልቶታል ወደ አንቺ ከመጣ።
እናንተ እንደዚህ ቦሬ ነው እንጂ
ማብራትና ውሃ ሲጠፋባቸው ሲዘጉባቸው አይደለ እንዴ ወደ አንቺ የመጣው አንቺ ውሻ። የዛሬ ወር የዛሬ 2 ወር የት ነበረ እሱ? ይቅርታ ጠይቆ ሚስቱን ከሚስቱ ጋር ነበረ ደብድበሹ ወደ አንቺ መጥቶ ነበር። ደብድበሹ አላክሽም አንቺ ወደ ሚስቱ። ብዙ ብዙ ስለ አንቺ የማውቀው ምስጢር አለ። እንዳዋ እንዳታስገድድኝ አንቺ ውሻ።
እንግዲህ መቼም
የሰው ልጅ አንዴ ይሳሳታል፣ ግን ያንቺ ግን በዛ። ስለ እስልምና ከአፍሽ አያምርም።
ሁሉንም ነገር
ለስሙ የልጅ እናት ነሽ፣ ግን ምን አይነት አውሬ ብትሆኚ ነው አንቺ ውሻ ቤቷ ገብተሽ ይሄን ሁሉ በደል ካደረግሽ በኋላ በ confidence መተሽ እዚህ ለምታውሪ? እሷ ትላንትና በቀደም ቪዲዮ የሰራችው እኮ ረዱኝ ከልጄ ጋር እንደዚህ የተቸገርኩ ነው እንጂ ያለችው ስምሽን አልጠራችም። ነፍሰ ጡር ምናምን የምትዩ ደግሞ በአመት አመት እሱ ልትይዝ አንቺ ለምንድን ነው ያስወረርሽው? ከአንድም ሁለቴ።
ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼ እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁ።
እኛ ምን አገባን? እኛን አማክረሽ ነው እንዲ ያገባሽው? ስደት ላይ አይደለም ሶስት አራት ልጅ አንድ ልጅ ከባድ ነው። አታፍሪም እንዴ? ምንም የማያውቁ ልጆች ሶስት ልጆችን ይዘሽ በዛ ላይ እርጉዝ ነኝ አልሽ፣ በዛ ላይ የሰው ዕዳ አለብኝ አልሽ። እንዴት ነው ሰው እርጉዝ ሆኖ የሰው ዕዳ የሚኖርበት? ሊኖርበትም ይችላል፣ አላውቅም። እንግዲህ ስለዚህኛው ጉዳይ ማለት ነው። እና ያለሽበት ልጅ ለምን ተወለደ እኮ አይደለም። ልጅ እኮ ያለ ስጦታ ነው። ልጅ የሚፈልግ ብዙ አለ። ነገር ግን ያለሽበትን ቦታ ማወቅ አለብሽ። ስደት ላይ ነው ያለሽው። አገርሽ ላይ ቢሆን 30 40ም ወለጃ አይመለከተንም። ግን ስደት ላይ ሆነሽ የምትወጪው ለስራ መሰለኝ።
ይሄን አክል ምን አመጣው? ባልሽንም እንኳን አግብተሽዋል። ባልሽን check ማድረግ ትችይ ነበረ። ምን አይነት ሰው ነው? መኖር ይችላል አይችልም? አንድ ልጅን ወልደሽ እኮ ባልሽን ማወቅ ትችይ ነበረ። ግን አንቺ ቁጭ ብለሽ ይሄን ያክል ቁጭ ብለሻል። ስለዚህ ምን አገባ? ደግሞ እንዲህ የሚያደርጉ ወንዶች ደግሞ አጥበን ስናሰጣ መታችሁ በአንደኛ ደረጃ የምትሳደቡ እናንተ ሴቶች ናችሁ እኮ፣ ወንዶች እንኳን አይሳደቡም እንደናንተ ማለት ነው። ስለዚህ ይበላችሁ፣ ደግ አደረገልሽ። የምን አገባን?
አንቺ በእናትሽ የወንድ ጥማት አለብሽ እንዴ? የአራት ልጆች አባት አፋትሽ የምታገቢ ደግሞ ስታስጠላ። ኦንላይን መታ ደግሞ እንደ ጥሩ ነገር እንኳን አይደለም አረብ ሀገርና ኢትዮጵያ ውስጥ ቀፎ አረብ ሀገርና ብንኖር የእናቷ ልጅ ወይስ የአባቷ ልጅ ያለ መሰላት እንዴ? ቢቸግርሽ ነይ ግቢ የሚላት አለ እንዴ? አረብ እኮ ነው። ምን አይነት ጅላንፎ ናት እንዴ? ይኸውልሽ አንቺማ ማለት ነው አስወልዶ ሳይሆን ይኸውልሽ አስፈልፍሎ በደርዘን አስወልዶ ይክዳሽ ማለት ነው። የምሬን የዚችን እንባ የዚችን ስቃይ አንቺ ቅምስ አድርጊያት። ኢንሻአላህ ደግሞ ትቀምሻታለሽ። ምክንያቱም ለነዚህ ለልጆች አባት ያልሆነ ለአንቺ አይሆንም። የሆነ ሰዓት ጥሎሽ ይሄዳል ኢንሻአላህ ማለት ነው። ተራው ይድረስሽ ማለት ነው። መሀይም ራብ የለም ትላለች እንዴ ደግሞ መች ይገባሻል? አሁንማ ተደላድለሻል፣ ግን የሆነ ጊዜ ታገኘዋለሽ ውጤቱን ማለት ነው።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።